ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሰኔ 14 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉን የኢትዮጵያ እስልምና ጉዳዮች ምክር ቤት ማስታወቁን፣ የታዳጊ ማህሌት ተክላይ ግድያ በአስቸኳይ ፍትህ እንዲያገኝ የኢትዮጵያ ሴት የሕግ ባለሙያዎች ማህበር ጥሪ ማቅረቡን እንዲሁም የኤርትራ መንግስታዊ መብቶች ስልታዊ በሆነ መንገድ መታፈናቸውን ተመድ ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉን መጅሊሱ አስታወቀ። ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ባወጣው መግለጫ በሳውዲ በተከሰተ ከባድ ሙቀት ምክንያት በኢትዮጵያውያን ሁጃጆች ላይ ጉዳት አልደረሰም ብሏል። በሙቀቱ ሳቢያ የተጎዱ ባይኖሩም በመኪና አደጋ አንድ አባት ሲሞቱ አራት ሰዎች በህመም ሕይወታቸው አልፏል ሲል በመግለጫው አስታውቋል። በሂጅራ አቆጣጠር በ1445ኛው የሀጅ ስነ ስርዓት የተሳተፉ የኢትዮጵያውያን እንዳመጣጣቸው እንደሚመለሱ ምክር ቤቱ አስታውቋል። በዘንድሮ የሀጅ ስነ ስርዓት በከባድ ሙቀት ምክንያት ሕይወታቸው ያለፉ ሰዎች ቁጥር ከ1000 መሻገሩን በትናንትናው ዕለት ይፋ መደረጉም ይታወሳል። በዚህም እስካሁን የገቡበት ያልታወቁ ሁጃጆችን ፍለጋ እንደቀጠለ መሆኑ ተገልጿል። ከ1.5 ሚሊዮን በላይ የውጭና ከ300 ሺህ በላይ የሳውዲ ዜጎች የተሳተፉበት የዘንድሮ ሀጅ በከፍተኛ ሙቀት ተፈትኗል። የሀገሪቱ የሜትሮሎጂ ማዕከልም በዚህ ሳምንት የመካ ሙቀት 51.8 ዲግሪ ሴልሺየስ መድረሱን መግለጹ ይታወሳል። በዚህም እድሜያቸው የገፉና የተለያዩ ህመም ያሉባቸው ከ1000 በላይ ሁጃጆች ህይወታቸው ሲያልፍ ከ2700 በላይ የሚሆኑት ደግሞ ሆስፒታል ገብተው እየታከሙ መሆኑም ተገልጿል። የታዳጊ ማህሌት ተክላይ ግድያ በአስቸኳይ ፍትህ እንዲያገኝ የኢትዮጵያ ሴት የህግ ባለሙያዎች ማህበር አሳሰበ። የኢትዮጵያ ሴት የህግ ባለሙያዎች ማህበር በትግራይ ክልል አድዋ ከተማ በአጋቾች ተገድላ የተቀበረችው ታዳጊ ማህሌት ተክላይን በተመለከተ አስቸኳይ ፍትህ እንዲሰጣትም ጠይቋል። ማህበሩ በአሰቃቂ ሁኔታ ለ91 ቀናት ታግታ በግፍ ተገላለች፣ አስከሬኗ ተቀብሮ የተገኘችው ታዳጊ ተማሪ ማህሌት ተክላይ ጉዳይ አስቸኳይ ፍትህ እንዲያገኝም ጥሪ አቅርቧል። በታዳጊ ሴቶች ላይ የሚፈጸመው ኢምክንያታዊ ጥቃት የታዳጊና ወጣት ሴቶችን የወደፊት ተስፋ እያጨለማ ይገኛል ያለው ማህበሩ ጥቃት አድራሾች ለህግ ቀርበው ጥልቅና ግልጽ የሆነ ምርመራ ተደርጎ አስተማሪና የማያዳግም ቅጣት እንዲያገኙ ለታዳጊ ማህሌትም ተገቢው ፍትህ እንዲሰጥም ጠይቋል። የሴት ህግ ባለሙያዎች ማህበር ማንኛውም ወላጅ እንደዚህ ባለ አሰቃቂና አሳዛኝ ሁኔታ ልጁን በመነጠቅ የሚደርስበት ከፍተኛ ሐዘን ሊታገስ አይገባም በማለት በጋራ ፍትህን በመጠየቅ የታዳጊና ወጣት ሴቶች መብትና ደህንነት እንዲከበር እንዲሁም ሁሉም የበኩሉን እንዲወጣም ጥሪ አቅርቧል። የኤርትራ መሰረታዊ መብቶች ስልታዊ በሆነ መንገድ መታፈናቸውን ተመድ አስታወቀ። የኤርትራ መንግስት የህዝቡን መሰረታዊ መብቶችና ነጻነት በኃይልና በዛቻ በማፈን ስልጣኑን ለማጠናከር እየተጠቀመበት መሆኑን የሰብአዊ መብት ባለሙያዎች ሙሐመድ አብዱሰላም ባቢከር አስታውቀዋል። በተባበሩት መንግስታት ድርጅት የኤርትራ ልዩ የሰብአዊ መብቶች ሪፖርት አቅራቢ የሆኑት ሙሐመድ አብዱሰላም ባቢከር በትናንትናው ዕለት ለድርጅቱ በሰብአዊ መብቶች ምክር ቤት ባደረጉት ንግግር በኤርትራ ያለው ሁኔታ አሳሳቢ ነው ብለዋል። በሚያሳዝን ሁኔታ ባለፈው ዓመት ኤርትራ ውስጥ ምንም ነገር እንዳልተለወጠ ማስተዋላቸውን የገለጹት ባቢከር ተመሳሳይ አሳሳቢ ጉዳዮች በተለያየ ጊዜ የሚነሱና በሀገሪቱ ያለው የሰብአዊ መብቶች ቀውስ የሚያባብሱ ፖሊሲዎችና አሰራሮችን ለማሻሻልም ሆነ ለመለወጥ ምንም እርምጃ አለመወሰዱንም አስታውቀዋል። ባቢከር ለምክር ቤቱ ባቀረቡት ሪፖርት በመቶዎች የሚቆጠሩ ተቃዋሚዎች፣ የሰብአዊ መብት ተሟጋቾች፣ የሃይማኖት መሪዎች፣ ጋዜጠኞችና ሌሎች የመንግስት ተቺዎች በዘፈቀደ ለረዥምና ላልተወሰነ ጊዜ ያለ ክስ ታስረው እንደሚገኙ የተገለጸ ሲሆን በፍትሐዊነት መፈጸም የሚገባቸው የፍትህ ሂደቶች መጣሳቸውም ተገልጿል። ሀሳብን በነጻነት የመግለጽ፣ በማህበር የመደራጀትና የመሳሰሉ መብት ገለልተኛ ሚዲያና ትችት በመታፈኑ ኤርትራ ውስጥ ለዜጎች መብት ያለው ምህዳር ሙሉ ለሙሉ መዘጋቱን ባለሙያውም አክለው ገልጸዋል። ልዩ ዘጋቢው አክለውም በኤርትራ ባለስልጣናት የሚፈጸሙ የዜጎች ተሳትፎና ወሳኝ የሆኑ ድምጾች የማፈን ሂደት በመላው ዓለም በሚገኙ የኤርትራ ማህበረሰብ አባላት ላይም እየደረሰ መሆኑን ለምክር ቤቱ አስረድተዋል።
የአልሸባብ መልሶ የመደራጀት ስጋትን ተከትሎ ሶማሊያ የሰላም አስከባሪዎች ቆይታ እንዲራዘም ጠየቀች። የአልሸባብ ዳግም መልሶ የመደራጀት ስጋትን ተከትሎ የሶማሊያ መንግስት ሰላም አስከባሪ ኃይሎች ከሀገሪቱ የሚወጡበት ጊዜ እንዲራዘም ጠይቃለች። ሮይተርስ የዜና ወኪል የመንግስት ሰነዶችን ተመልክቻለሁ ብሎ ባወጣው ዘገባ በቀጠናው ያሉ ጎረቤት ሀገራት አልሸባብ ስልጣን ሊይዝ ይችላል የሚል ስጋት አላቸውም ብለዋል። የተባበሩት መንግስታት የጸጥታው ምክር ቤትም ሰላም አስከባሪዎች ያለበቂ ቅድመ ሁኔታ ከሶማሊያ ማስወጣት በሀገሪቱ የደህንነት ክፍተት ይፈጥራል ሲል አስጠንቅቆ እንደነበርም ይታወሳል። በሶማሊያ ሰላም ለማስከበር ተሰማርተው የሚገኙ የአፍሪካ ህብረት የሽግግር ተልዕኮና እንደ አውሮፓውያን አቆጣጠር በ2024 መጨረሻ ቆይታቸውም ይጠናቀቃል። በእቅዱ መሰረት የሰላም አስከባሪ ኃይሎች ቀስ በቀስ እየወጡ 2024 ማብቂያ ላይ ሙሉ ለሙሉ ጠቅልለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን እንዲረከብም ተገልጾ ነበር። ይሁን እንጂ የሶማሊያ መንግስት ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤ ሰኔ 2016 መውጣት ያለባቸው የ2000 ሰላም አስከባሪ ኃይሎች ቆይታ እስከ መስከረም 2017 ድረስ እንዲራዘምም ጠይቋል። የሰላም አስከባሪ ኃይሎች ከሀገሪቱ በማስወጣት ረገድ በተለይም ደግሞ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ሰራዊትን በተመለከተ በባለስልጣናት መካከል የተለያዩ ሀሳቦች ሲንጸባረቁ የቆዩ ሲሆን የሶማሊያ ፌዴራል መንግስት ውሳኔ የሀገሪቱ የምክር ቤት አባላት ሲቃወሙ ቆይተዋል። ኢትዮጵያ ከሶማሊያ ተነጥላ ነፃ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ በሁለቱ ሀገራት መካከል ዲፕሎማሲያዊ ውጥረት የፈጠረ ሲሆን ይህንንም ተከትሎ ለሶማሊያ መረጋጋት ትልቅ ኃላፊነት ሲወጣ የቆየው የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ፍላጎታቸው መሆኑን የሀገሪቱ ባለስልጣናት በይፋ ሲናገሩ ቆይተዋል። ፑቲን ሀገራቸው ሩሲያ ለሰሜን ኮሪያ መሳሪያ ልታስታጥቅ እንደምትችል ተናገሩ። ፑቲን ሰሜን ኮሪያን ከጎበኙና ከመሪው ኪም ጋር ወታደራዊ ስምምነት ከተፈራረሙ ከአንድ ቀን በኋላ በቪየትናም ለጋዜጠኞች በሰጡት መግለጫ የጦር መሳሪያ ድጋፍ ሊያደርጉ መሆኑን ገልጸዋል። ፑቲን በዚህ ወር መጀመሪያ ላይ ምዕራባውያን ዩክሬንን እያስጠነቀቁ በመሆናቸውና በሰጧት መሳሪያ ሩሲያ ውስጥ ያሉ ኢላማዎችን ስለፈቀዱ ሩሲያም ለምዕራባውያን ጠላት ለሆኑ ሀገራት በምላሹ እንደምታስታጥቅ ተናግረው የነበረ ሲሆን ለሰሜን ኮሪያ መሳሪያ ለማስታጠቅ ማቀዳቸው ከዚህ ጋር እየተገናኘ መሆኑም ተገምቷል። ፑቲን በትናንትና አስተያየታቸው ሩሲያ ከምታስታጥቃቸው ሀገራት ሰሜን ኮሪያ አንዷ ልትሆን ትችላለችም ብለዋል። ፑቲን ፒዮንግያንግን ጨምሮ ለሌላው የዓለም ክፍል መሳሪያ የማቅረብ መብት አለን፣ ከሰሜን ኮሪያ ጋር ስምምነት ስለደረስን ልናስታጥቅ እንችላለን ሲሉም ተናግረዋል። ሰሜን ኮሪያና ሩሲያ ከሁለት በአንደኛቸው ላይ ወታደራዊ ጥቃት በሚደርስበት ጊዜ ሌላኛው ሁሉንም አይነት ወታደራዊ ድጋፍ ወዲያውኑ ለመስጠት የሚያስችል ስምምነት ፑቲንና ኪም ባለፈው ረቡዕ መፈራረማቸው ይታወቃል። ፑቲን ይህንን ስምምነት ምዕራባውያን ጥቃት እንዳይሰነዝሩ ለማድረግ እንጂ የሰሜን ኮሪያን ወታደሮች በዩክሬን ለማሳተፍ አይደለም ብለዋል። ሰሜን ኮሪያ ሩሲያ በዩክሬን ለምታደርገው ወታደራዊ ዘመቻ ሙሉ ድጋፍ የሰጠች ሲሆን ፑቲን ሰሜን ኮሪያ ላሳየችው ድጋፍ ምስጋናም አቅርበዋል። አሜሪካና ዩክሬን ሰሜን ኮሪያ ሩሲያ በዩክሬን በምታካሂደው ጦርነት ጥቅም የሚውሉ ከባድ መሳሪያ ተተኳሾችና ባለስቲክ ሚሳይሎችን ሰጥታለች ሲሉም ይወነጅላሉ። የተወደዳችሁ ተመልካቾቻችን፣ የተለያዩ መረጃዎችን ያደረስንበት የዕለተ አርብ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።